እድል ማን ይበድል ይላል የሀገሬ ሰው። እውነት ነው ለኬ ሀና ያን ሁሉ ለቅሶና መከራና ግፍ ተጋፍጣ ወጥታ ዛሬ በዚህ ነገር ትቸንፋለች ብዬ አላምንም። ግን አይገርምም ዛሬ ይህን ነገር ደግሞ ያጋጥማታል ብለን በሀና ምንም ነገር አላሰብንም ነበረ። ነገር ግን ሀና እንዳያቸዋት እንደዚህ የመረዘቻት ሀና ናት በማለት ምክንያቱም ምግብ የሰራችው ሀና ነበረች። ስለዚህ ያንን ምግብ ዛሬ ላይ ሀና ናትና የሰራችው ሀና ናት የመረዘቻት በማለት ሰላምና ሙናሴ ሁላቸውም ተደናግጠው ነበረ። ሀናን ግን ሰላምና ሙናሴ እንዲሁም አቶ መስፍን ያምኗታል እንደዚህ ታደርጋለች ብለው በፍጹም አያምኑም። ግን እሳ አንድና አንድ የጠረጠሩት እርግብን ነው። ሰላምዬ ምንም ለማውራት የተቸገረችበት ነገር ቢሆንም ላኪን ሜላት እውነት ነው ብላ እሷን ፍጥጥ አድርጋታለች። አረ ይህ ነገር ከሆነ በሀና ዛሬም ከሆነ እንደዚህ መሆኑ ይህን ድራማ አላይም እኔ ራሱ ከራሴ ጀምሮ የሀና እውነታ ይወጣ እያልን ሌላ ዳስ አመጣላችሁ እንዴ? ድራማውን አዛዛችሁት ይደብራል የምትሉ ሁላችሁም እስኪ። ስለዚህ ወይዘሮ ሜላት አይኗን ያደረገችው ከሀና ላይ ነው። እንዲሁም የሀናሽ ሀናነች የመረዘች ብላ ወይዘሮ አስቴር ራሱ ምግቡን ብሰጣትም ግን እኔ እንጃ በቃ ነገሮች ያወዛግባሉ ልበል ወይስ ምን ብቻ ያናዳል። ይህን ሁሉ እኛ የእርግብ ሴራ ይውጣ። ዛሬ ወይዘሮ ሜላት ሀና ናት ብላ እንደዚህ ካለች ይህን ድራማ እኔ በራሴ አላይም። ምክንያቱም ሰላምና ሙናሴ ግን የጠረጠሩ በፊትም እርግብን ነው። አሁንም ደግሞ ሀናና ቢባል እንኳ አጣርተው ይደርሱበታል ማለት ተስፋ አለኝ ቤተሰቦቼ። በመጀመሪያ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናሌ ተከታታዮች ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንደውም ክርስቲያናት ወንድሞቼ ሰላም ብያለሁ። ያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለቤቴ አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ከጎን ሆናችሁ ስለምታበረታቱኝና ስለምትሰጡኝ አስተያየት እጅግ ከልብ ነው የማመሰግነው። በታታችሁ አስተያየታችሁ ዛሬም ነገም አይለኝ እያልኩኝ የኖላዊ ድራማ ክፍል 78 ዛሬ ጉድ አለ። ጉዱ ምንድን ነው? ከጉድ ወጣች ያልናትን ንጹሐን ሀና ዛሬም ላይ ጉድ ከታታለች። ይህ ደግሞ ማን ነው? እርግብ ናት። የእርግብ ሴራ መጋለጥ አለበት። ሙናሴ ማመን አቅቶት እንደዛ የወደቀው ምክንያቱም ግን አሁን ላይም ሀናና ሙናሴ ከሀና ጎን እንደሚቆሙ፣ ሰላምና ሙናሴ ከሀና ጎን እንደሚቆሙ አልጠራጠርም። ምክንያቱም ሀና እንደዚህ የምታደርግ ልጅ አይደለችም። ወይዘሮ ሜላት ልትል ትችላለች። ምክንያቱም አሱም ያለችው ምግብ የበላሁት እኔ ሀና የሰራችልኝ ነው በማለት ስትናገር ሁሉም ሰው ያለማካበድ ወደ እሷ ተገልብጦ ሊሆን ይችላል። ሰላምዬም በጣም አዝና ሳታስበው ራሱ ሁሉ ደንግጣለች። ሙናሴም እንደዛው። ግን መጨረሻው ምን ይመስላችኋል? የእርግብ እውነታ ይጋለጣል እንጂ እኔ እንጃ። የሀና ዛሬ ላይ እዚሁ ከደረሰች እጅግ ይደብራል። ቤተሰቦች እንዴ የሀና ጦስ እስካሁን ድረስ ማለቅ አለበት። የሀና ማንነት ይገለጥልን የምትሉ ሁላችሁም እውነታን እየጠበቅን እንዴት እንደዚህ ሊሆንስ ይችላል? ሰዓትና ገደብ በመጀመሪያ ይገደብልን። ምክንያቱም አሁን እያየነው ያለነው እጅግ በጣም ይደብራል እና ነገሮች ተስተካከሉ የምትሉ ቤተሰቦች ሁላችሁም በ like አሳዩኝ፣ እንዲሁም በ comment ግለጹልኝ ሀሳባችሁን አስተያየታችሁን። እና ውድ ቤተሰቦች ግን አንዳንድ ጊዜ እድል አለ አይደለም። አንድ ጊዜ በስማችሁ በጥሩ ሲወጣ ጥሩ ነው፣ ክፉ ሲወጣ ክፉ ነው። እርግብ ሰው ሳያስታውቅ እንደዚህ ግራ ያጋባል። ግን ያው የፊት ጥላቻ ስላላት ሰላምና ሙናሴ እርግብን ጠረጠሩ። ወይዘሮ ሜላት ደግሞ እንደዚህ ብሎ ከተናገሯት አቶ መስፍንና ሰላም እንዲሁም ሙናሴ ለሀና ጎን ቢቆሙም እነሱ እንደዚህ ብሎ ሲወግኑ እሷ ደግሞ አምና ላትቀበል ትችላለች ወይዘሮ ሜላት። ምክንያቱም ሁሉ ነገሯ ከእርግብ ላይ ነውና። እኔ ግን ወይዘሮ ሜላትን በቃ ብነግራት ወይም ባገኘት ብዬ የምናገርበት ሰዓት ራሷ ላይ የምናደርበት ቤተሰብ እና እናንተስ ምን ትላላችሁ? እንዳያችሁት ይህ መርዝ ማንስ ይዞት ነው ማንስ አገኘው የሚለው ግራ ያጋባል። እርግብም እንደምታዋት እዚህ ጋር ሆና።
ደንግጣለች። እውነት ድንብላል መረዘቻት ሊባል ነው ወይንስ አሁንም ሀና ናት ልትል ነው ወይዘሮ ሜላት? ግራ ያጋባል። ግን እንዳስተያየቱ ከሆነ ሰላምና እንዲሁም ሙናሴ በፍጹም እርግብ ናት ብለው እንጂ ያመኑት ሀና ናት ብለው አላመኑም። አቶ መስፍንም እንደዛው እርግብ እንዳያችኋት ላይ ደንግጣለች፣ ተቀምጣለች። ግን ነገሮች ነገር ይገንባታልና ከሀና ሳይጠመጠም አይቀርም። ይህ ነገር ደግሞ መሆን የለበትም። ቤተሰቦች እንዴ ሀና ያንን ሁሉ ውጣ ውረድ፣ ግፍ፣ መከራ አልፋ መታ ጥንካሬዋን አሳይቶን ብዙ ተምረንበታል። ስለዚህ አሁንም ደግሞ የሀናን እውነታ እንጂ ማውጣት ወይም ማየት የምንፈልገው እንደዚህ ሆኖ አይደለም የምትሉ፣ ይህ አጀንዳቸው የእርግብ ሴራ መጋለጥ አለበት የምትሉ፣ ደህና መታችሁ ሲያበቃ የሆነ ነገር ጥሩ ነገር አሳይታችሁ ወይም ተውናችሁ ስታበቁ መጨረሻ ግን ለምን ታበላሹታላችሁ? አለ አይደለ? አሁን ላይ የምንጓጓበትና የምናየው ሲጀመር ሀናን በዚህ ነገር ማጥመድ አልነበረባችሁም። እሷ ብዙ መከራና ግፍን ተጋፍጣ እዚህ ደረጃ የደረሰች ልጅ እንደመሆኗ ዛሬም መከራ ላይ ማድረግ አልነበረም፣ ተገቢም አልነበረም። እውነት አንዳንድ ጊዜ ወይዘሮ ሜላት እኔ እንጃ እዚህ ጋር አስተያየቷን ካያችሁት አላቅም ብቻ ግን የእርግብ ቀን ዛሬ ያበቃል ብዬ ተስፋ ቤተሰቦች የእርግብ ቀን ዛሬ ያበቃላታል ብላችሁ ተስፋ አላችሁ ወይንስ አሁንም ከሀና ጋ ነው ይህ ነገር የተያያዘው ብላችሁ ታስባላችሁ? ብቻ እስኪ ሀሳባችሁን እና አስተያየታችሁን አሳውቁን ውድ ቤተሰቦች። ኖላዊ ድራማ እጅግ ደስ የሚልና እጅግ አስፈላጊ ድራማ አስተማሪም ነው። ግን ሰዓትና ገደቡን አንደኛ አሁን ላይ በሰዓትና እየተለቀቀልን አይደለም። ሁለተኛ ደግሞ አንድ ነገር እንደጀመራችሁ በጥሩ ነገር ቢያልቅ ደስ ይል ነበረ። ብቻ የሚሆን ያ ቤተሰቦች ዛሬ ላይ ያለው መከራና ግፍ አሱ ምንም መሆን የለባትም። አንድና አንድ መዳን አለባት። ስለዚህ እሷ ከዳነች ምግቡን እሷ ብሰራውም ግን ቤት የመጣው ማን ነበር ማን አለ በማለት አሱ ሀናኔን እንደዚህ አታደርግም ብላ ከጎኗ ትቆማለች። የሚመስለኝ እንደዛ ነው። ምንም ምግቡን እሷ ብሰራውም ድንብላል ግን በሌለችበት ምስኪን ታሳዝነኛለች። ሁሉም እየመጣ የሚፈገላባት የቤት ሰራተኛ መሆን እጅግ ከባድ ነውና ብዙ ነገሮችን ትምህርት ሰጥቶናል። እኛ ሁላችንም ሰራተኛ ሆነን በሰው ሀገር እንደምንኖረው ድንብላልም እንደዛው። ግን የሆነ ነገር ሲጠፋ አለ አይደለም ምግብ ሰሪም ብትሆኑ አዝም ከሆናችሁ እከሌ ነው ያደረገው ሌላ ሰው ባደረገው እሷ የምትወቀስበት የምትነታነቅበት ከባድ መንገድ ነው። ብቻ ያም ይሁን ያ ለእኛ ትልቅ ትምህርት ነው እና እየሰጠን ያለው አሁን ላይ የሀናን ደስታና የሀናን እውነታ ብቻ ነው የምንፈልገው የምትሉ ሁላችሁም በ like አሳዩኝ። ውድ ቤተሰቦች ይህን ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። በአዲስ ርዕስና በአዲስ ነገር እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።